ለምን አይመለከትም?
ተመችቶሻል? ይሄ
በደንብ ተመችቶኛል። Yes.
መሄድ እንችላለን።
እኔ ከዳኒ ጋር በጣም ተመችቶኛል። እስከ ዛሬም ይሄንን ጊዜ ይሄንን ቀን ባለማየቴ በጣም ቆጭቶኛል። ስለዚህ አብርሽ፣ ጽጌ አታስፈልጉንም። እኛ እሁዳችን አምረን ደምቀን ተውበን ውቡነን በቃ ፈታ ብለን ነው መዋል የምንፈልገው። ስለዚህ ሄዱልን፣ አንፈልጋችሁም በማለት እንግዲህ ጽጌንና አብርሽን አባረው ዳኒና ሩታ በምታያቸው መልኩ ዘናፋታ ፈታታታ እያሉ ይገኛሉ። እንዴት ናችሁ? በመጀመሪያ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እኔ በነገራችን ላይ እንደ በፊቱ መናደድም ማልቀስም መታመምም መራብም መጠማትም አቁም ያለው ግን ከዚህ በኋላ ምንድነው ማድረገው? ያየሁትን ነገር ሀሳብ እሰጥበታለሁ፣ የሰማሁትን ቪዲዮ መጥቼ ያወራበታለሁ ማለት ነው። እንግዲህ ስለ አብርሽና ስለ ሩታ መቼ እንደምከታተሏቸው፣ ከየት ጀምሮ እንዴት እንደሆነ ከሀ እስከ ፐ ስለ አብርሽ ሩታ አውቃለሁ ማለት ነው። አብርሽን በነገራችን ላይ ቁጭ ብዬ ያሳደግኩት ይመስለኛል። ምክንያቱም ከድሮም ጀምሮ ስለምከታተለው ማለት ነው። እና እንግዲህ ምንድን ነው የተፈጠረው ነገር አላውቅም። እኔም ጠዋት በደንብ ብዙ ነገሮችን ተናግሬያለሁ እና እየሆነ ያለው ነገር በአራት ነጥብ ስዘጋላችሁ ትክክል አይደለም። በጣም እየበዛ ነው የመጣው። እነሱ እልህ ተጋብተው በመጨቃጨቅ በመከራከር ከዚህ በፊት የነበረውን ነገር ታውቃላችሁ። እልህ ምን ውስጥ እንደከተታቸው፣ እልህ ስንት ነገር እንዳስደረጋቸው፣ እልህ ጭቅጭቅ፣ ክርክር ምን አይነት በቃ እስከ መለየት እስከ ወዲያኛው በቃ ላለመገናኘት እስከ መወሰን ያደረሳቸው ደረጃ ላይ ደርሰው ነበር። እና እንግዲህ እንደምታዩቸው ዛሬ ዳኒ የሚያምር ቆንጆ ቀሚስ፣ በነገራችን ላይ ሩታ ምንም ትልበስ ምንም በጣም የሚያምርባት በጣም ቆንጅዬ ሴት ነች በነገራችን ላይ ማለት ነውና ውበቷን በጣም ሁሌ ነው የማደንቀው እና ጸባዩን በጣም ደስ የምትል ምርጥዬ ልጅ ናት። እና እንደምታዩት እንግዲህ የሚያምር ቀሚስ ገዝቶ ፏ አርጓታል ዳኒ እስከ ሱቅ ድረስ ወስዶ ማለት ነው። ብቻ እንዴት ልበላችሁ አብርሽ፣ ኧረ ወይኔ ዛሬ ይህንን ቪዲዮ እየሳኩ ነው የምሰራው። ምክንያቱም በመሀል በመሀል ዳኒ የተናገራቸው አብርሽ፣ ጽጌ፣ ሩታ የተናገሩት ነገር ትዝ ሲለኝ እስቃለሁ። እየሳኩ ነው ቪዲዮን የማወራው። እና ምንድን ነው የገዛ እንዴ? ጠዋት ለብሰሽ የወጣሽው ቀሚስ ሌላ አይደለ እንዴ? ከምኔው ቀየርሽ? የት አመጣሽ ቀሚስ ምንድን ነው የምታደርጊው? ምናምን ሲላት ጠዋት ምንድን ነው ለብሰሽ የነበር ይላታል። አረንጓዴ፣ ቢጫ፣ ቀይ አላለችው። አይሻልሽም? የኢትዮጵያ ባንዲራ እንደዛ ብትይሻልሽ ነበረ። እና እሺ ሳቄን ተቆጣጥሬ ለማውራት እሞክራለሁ፣ ግን ተናድጄ አልዋሻችሁም። ማለት እየሆነ ያለው ነገር ደስ አይልም። ምን ላድርግሽ እኔ እንዴ ተናገርኩኝ። ይሄ ነገር መቆም አለበት፣ ትክክል አይደለም ብዬ ሀሳብ ሰጠው። እኔን እዚህ ጋር ማን ይሰማኛል እንዴ? ራሳቸው በራሳቸው ምክንያት በፊትም ችላ ብለው የሩታ ቸልተኝነት ነው ያ ሁሉ ያስለቀሳቸው፣ ያ ሁሉ እስከ መደባደበ፣ ያ ሁሉ ነገር እኛ እስከ ማልቀስ ጾማችን እስከ ማደር እስከ መታመም የደረስንበት ምክንያት እኮ ሩታ ችላ ብላ ያለፈችው ትንሽየዋ ነገር ነው። የአገር መዓት አክሎ ያንን ሁሉ ነገር ያየ ነው የሰማ ነው። እና አሁን ደግሞ በራሳቸው ፈቃድ በራሳቸው ተነሳሽነት ማንም ሰው ሳያስገድዳቸው ምን ሳያረጋቸው እንግዲህ እልህ ውስጥ ገብተው አብርሽም ሩታም ጽጌም ዳኒም እንግዲህ የሚጎዱት በነገራችን ላይ አብርሽና ሩታ ናቸው። ጽጌና ዳኒ ወይ ትዳር እንዳላቸው አይታወቅ፣ ወይ ፍቅረኛ ይኑራቸው አይኑራቸው አይታወቅ። በቃ ዝም ብለው የሚኖሩ ሰዎች አሉ አይደል? ወይ እነሱ ፍቅረኛ ማቾች እንደሆኑ አይናገሩ። ስለ ግል ህይወታቸው በነገራችን ላይ ወጣው ለማንም ምንም ነገር ትንፍስ አይሉም። የምሬ ነው የምላችሁ። ስለዚህ ግድ የላቸውም። ምንም የሚገዳቸው ነገር የለም። እንደፈለጉ ቢሆኑ የፈለጉት ወጠው ውለው አድረው ቢገቡ ምንም አይበቃ፣ ምንም አይመስላቸውም። ግን በመሀል እየተጎዱ ያሉት እልህ ውስጥ እየገቡ አሁን ዛሬ ሩታ እግዚአብሔርን ዳኒን እሺ ማለት አልነበረባትም። እንግዲህ ባለፈው ጽጌ በጣም ስላናደደችሽ፣ አብርሽ በጣም ስላናደደች ስላስከፋሽ ፊትሽ በቃ እንደዛ ሆኖ ማየት አልፈልግም፣ ሲከፋሽ አልወድም። ስለዚህ ዛሬ ደስተኛ የምትሆኝበትን ሀሳብ ይዤ መጥቻለሁ። እሱስ ምንድን ነው? በቃ ከኔ ጋር እሁድን በቃ ፏ ብለን እንውላለን። አብርሽና ጽጌን እናስቀናቸዋለን፣ እናናድዳቸዋለን፣ ጨጓራቸውን እንለጠዋለን፣ ልባቸውን እናወጣዋለን አይነት ነገር ነው እያሉ የነበሩት እያላት የነበረው። እሷም በዛ ሀሳብ ተስማማች። አብርሽን ራሱ እየሰደበው ነው እንዴ ምናምን ብላ ስስቅ ነበርና ይሄ ነገር አብርሽ አሁን ተረጋግቶ ቪዲዮን ቁጭ ብሎ ያየዋል። ይሄ ጥሩ አይደለም። እልህ ሲጀመር ቤት ያፈርሳል። በህይወታችሁ መጥላት ያለባችሁና ማድረግ የሌለባችሁ ነገር እልህ ነው። የምሬ ነው ምላችሁ። እልህኛ ከሆናችሁ የራሳችሁም ህይወት ይበላሻል። የአካባቢያችሁ፣ የጎረቤታችሁ፣ የጓደኛችሁ፣ የዘመድ አዝማዶቻችሁ በቃ ነገር ብልሽልሽቱ ነው የሚወጣው። ምክንያቱም አንዱ እሳት ሲሆን አንዱ ውሃ፣ አንዱ ውሃ ሲሆን አንዱ እሳት ይሆናል አይደለ? የሆነ አንድ ሰው በቃ የሆነ እልህ መኖር የለበትም ብዬ ነው ማለት። በእልህ የተጀመረ ነገር መጨረሻው በጣም የሚያስጠላ ነው የሚሆነው። በጣም በዛ ላይ ሁለታቸው እልህኛ ሆነው ማለት ነው። እና አብረሽና ሩታ ላይ እያዩ ያለሁትኝ እልህ ውስጥ ገብተዋል። መጀመሪያ prank ነው የተሰራው። የሚደባብር prank ነው ማለት በጣም የሚያስቅ የሚያዝናና እንዲሁም ደግሞ አስተማሪ የሆነ prank ቪዲዮዎችም አሉ። ማለት በፍቅራቸው ሳይሆን ከበፍቅር እንደ ሰው የሰውኛ prank አለ አይደል? እንደዛ መስራት ይችሉ ነበር። ግን አሁን የጀመሩት ጅማሮ ደስ አይልም። መጀመሪያ የጀመረችው እንግዲህ ሩታ ነች። ሩታና ዳኒ ናቸው። ዳኒ ግን ተንኮለኛ ነው። በስመ አብ የ prank ሀሳብ ከየት እንደሚመጣለት እና እንግዲህ እሱ ቲሸርቱን አውልቆ እሷ ብቻ እንዴት ነው ብቻ የሆነ የሚያስጠላ ነገር ነበር የነበረው ሁኔታ። እና አብርሽ የምር አምኗቸው ነበር። የምር በቃ የሆነ ነገር ያደረጉ አብሮ ተኝተው የተነሱ ነበር የመሰለው እና እሱ ብቻ ሳይሆን ጽጌም እንደዛው እና በዛ prank በጣም ተናዶ ነበር አብርሽ በጣም ከሚባለው በላይ። ወይኔ እንደውም የሆነ ነገር ያልሆነ ነገር ተናግሯት ሩታን እንዳያስከፋት ማለት ያረገችው ነገር ከባድ ነው። ግን ደግሞ ያው ድንገት ስለሆነበት በጣም ተኮሳትሮ ሲናገር ስለሰማሁት ይሄ ነገር ወዴት እያመራ ነው ብዬ በጣም ፍርሃት ውስጥ ነበርኩኝ። ግን በቃ ተረጋጉ ምናምን አብርሽ አለቃቅሶ ምናምን ቢሆንም ያው ዳኒን አስጠንቅቆት ምናምን ነበረ። ከዛ ድጋሚ ደግሞ በሁለተኛው ቀን ሲነጋ ጽጌን እሱ ደግሞ ይዟት መጣ። ይሄ ነገር በቃ በዚሁ አላበቃም፣ ይቅርታ ተጠያየቁ። ድጋሚ ደግሞ ሩታ ደግሞ እንደምታዩት ዳኒን ይዛው መጣች ማለት ነው። እኔ የውላችሁ ከ prank ኡ በላይ ምን እንዳበሳጨኝ ልንገራችሁ፣ ምን እንዳሳዘነኝ፣ ምን እንዳስከፋኝ፣ ምን እንዳስጨነቀኝ ልንገራችሁ። ሩታ ዳኒ ደረት ላይ የምትለጣጠፈው ነገር፣ የምታቅፈው ነገር ተው እንዴ! ዳኒ እኮ ሰው የሰው ልጅ ነው አደለ? በእውነት ነው የምላችሁ። እኔ አሁን የምፈርደው በጽጌም በዳኒም አይደለም። ይኸውላችሁ በእነሱ ህይወት ውስጥ አብርሽም ሩታም በቃ ማንም ሰው ወፍ ንፋስ ራሱ በእነሱ መሀል እንዲገባ ካልፈቀዱ ማንም ሰው ምንም አይነት ስልጣን ኑሮት በእነሱ ህይወት ላይ የመግባት መብት የለውም፣ አይችልምም። ግን ቦታውን መንገዱን እየከፈቱ እያሳዩቸው ያሉት እነሱ ናቸው። ከዛ ጽጌና ዳኒ ሰተት ብለው ገብተዋል ማለት ነው። ይሄ ነገር ደግሞ ህይወታችሁን ወዳልነበር ሊያደርግ ይችላል፣ ሊጎዳችሁ ይችላል፣ ብዙ ነገሮችን ልታጡ ትችላላችሁ። ፍቅራችሁ በጣም አደጋ ላይ ሊወድቅ ይችላል ነው እያልኩ ያለሁት እና ሩታ ደግሞ ከዚህ በፊት ዳኒ ላንቺ ያለውን ስሜት ታውቂያለሽ። ይቅርታ ተባብላችሁ እንደ ሰውኛ በቃ ይቁም ይቁም ተባብላችሁ እዚህ ጋር አቁማችሁት ምናምን ነበረ። ግን ዳኒ የሆነ ስሜት ፍቅር ቢይዘውስ? አሁን እሺ አንቺ normal ነው ብለሽ ልታስቢ ትችያለሽ። ግን ይሄ ልጅ አንቺ እንደዚህ ስትለጣጠፊበት፣ አብረሽ ስትስቂ፣ አብረሽ ጊዜ ስታሳልፊ ይሄ ልጅ ፍቅር ቢይዘው በማን ሊፈረድ ነው በኋላ? እሺ አሁን የዳኒም የአብርሽም የጽጌም መቅናት እሺ ምናምናምን ተውት፣ እሺ አሁን ተውት፣ ይሄንን እስኪ prank ነው ብለን እንለፈው። ግን ይሄ ልጅ ፍቅር ቢይዘውስ? ጽጌ ደግሞ አሳዘነኝ ምናምን ብላ ከአብርሽ ፍቅር ቢይዛትስ? የምሬ ነው። ፍቅር እኮ ፈልገ ነው የምንመጣው ነገር አይደለም፣ የምናመጣው ነገር አይደለም። ከምትጠሉት በቃ ልታዩት የማትፈልጉት ሰው ጋር ራሱ ፍቅር ሊይዛችሁ ይችላል። እንኳን አይደለም ተቀራርባችሁ እንደዚህ እየተለጣጠፋችሁ እንደዚህ እየተጠቃቀፋችሁ እንደዚህ ቀሚስ እስከ መግዛት ምናምን፣ ደግሞ የገዛላት ቀሚስ አጭር ቀሚስ ነው። አስቡት፣ እየሳመችው ደግሞ የምር እግዚአብሔርን ሳመችው ዳኒን። እንዴ ወንድ ልጅ እኮ ነው። አሁን በዚህ ሰዓት ምንም አይነት ስሜት አይሰማውም ትላላችሁ? እስኪ እንደው እናንተ ፍረዱ። አሁን እሺ prank ነው ስራ ነው ምናምን ልትሉ ትችላላችሁ። ግን መሳሙ ምን አመጣው? መተቃቀፉ፣ መተሻሸቱ፣ አብሮ መሳሳቁ ምንድን ነው? እኔ የውላችሁ ይቅርታ አድርጉልኝ፣ ይሄ ነገር ይቁምን ማለት አለብን። ሌላ በጣም ብዙ ከባባድ በቃ አለ አይደለም የሚያስደነግጥ በጣም አስተማሪ የሆነ በጣም አዝናኝ የሆነ ቪዲዮም አለ፣ የ prank ቪዲዮ። እነሱን እያዩ ቢሰሩና ለተመልካች ማሰልች ያልሆነ ነገር አሁን የሁላችሁ ዞሮ ዞሮ በፊት የነበሩበት ቦታ ላይ ተቀመጡ። አያችሁ አይደለ? እና አስቡት እንግዲህ ሩታ ከዳኒ ጋር ይህን ያህል መሳቅ ነበረባት፣ በዚህ ልክ መተቃቀፍ ነበረባት፣ በዚህ ልክ መጎራረስ ነበረባት፣ በዚህ ልክ መሳሳም ነበረባት። ይሄን ለእናንተ ትልቅ ጥያቄ ምልክት። እኔ አብርሽና ሩታን በጣም ነው የምወዳቸው፣ በጣም ነው ማከብራቸው። እነሱ በጣም በቃ ሁሌ ሳወራ ስለሆነ ሰው ሳወራ ሩታን ምሳሌ ያደርጋለሁ፣ አብርሽን ምሳሌ ያደርጋለሁ። ምክንያቱም ከምን ተነስተው የት እንደደረሱ አውቃለሁ።
በቃ አራት ነጥብ። ምንም ሌላ ምንም በቃ ከዜሮ ተነስተው እዚህ ደረጃ ላይ ስለደረሱ ደስታዬ እኔ አላውቅም። በእውነት ነው የምላችሁ። በጣም እግዚአብሔርን ብዬ ነግራችኋለሁ። ስኬታቸው በጣም ነው ደስ የሚለኝ። በጣም ጎበዞች ናቸው። ከነሱ አልፎ በአካባቢያቸው ላሉ ለጓደኞቻቸው ራሱ በጣም በቃ እንደ ዛፍ እንደ ግንድ ሆነው ብዙዎቹን ያነሱ፣ ብዙዎቹን ስኬታማ ያደረጉ ሰዎች ናቸው እና በዚህ በዚህ አከብራቸዋለሁ። ክፉ ነገር እንዲገጥማቸው አልፈልግም። በተለይ በተለይ ደግሞ በፍቅራቸው ምንም ነገር በቃ ንፋስ ራሱ እንዲገባ አልፈልግም። ምክንያቱም አንድ ጥንዶች ከተዋደዱ ከተፋቀሩ በቃ በመሀላቸው ለቀልድም ይሁን ለምንም ይሁን በቃ ሌላ ሰው መግባት አለበት ብዬ አላስብም። ሲጀመር አብርሽ ጓደኛህም ሚስትህም ፍቅረኛህም ልትሆን የምትችለው መጀመሪያ ሩታ ነች። ሌላ ጓደኛ ራሱ መያዝ አይጠበቅባችሁም። ዳኒና ጽጌም በራሳችሁ መስራት ትችላላችሁ። ይሄ ነገር መቆም አለበት። አስቡት ነገ ዳኒ ምን አይነት፣ አብርሽ ምን አይነት ነገር ይዞ እንደሚመጣ ደግሞ ነገሩ ሲቀጣጠል ማለት ነው። ይኸውላችሁ ስራ ሊሆን ይችላል፣ ስራ ነው ምናምን ልትሉ፣ ስራ ብዙ አይነት ስራ አለ። ተዉ ይቅር። ይሄ ነገር የሚያዋጣ ነገር አይደለም። ፍቅራቸው አደጋ ውስጥ ይገባል፣ አደጋ ላይ ይወድቃል። በእውነት ነው የምላችሁ። እኔ አሁን ያሉበትን አይደለም የማስበው፣ የምር ስለ ነገ በጣም አስባለሁ አርቄ። እንደ ራሳችሁ የምትወዷቸው ሰዎች፣ እንደ ራሳችሁ የምታከብሯቸው ሰዎች ይሄ ስሜቴ ይገባቸዋል በአጭሩ ማለት ነው። እኔ እምባዬ እየመጣ ነው ማውራው ይሄንን ነገር፣ ምክንያቱም ምንም አይነት ክፉ ነገር እንዲያጋጥማቸው አልፈልግም። ከዚህ በፊት ታውቃላችሁ በጣም ብዙ ጊዜ በሩታ ምክንያት አልቅሰናል። በጣም ብዙ ጊዜ በአብርሽ ምክንያት አዝነናል። ያ የሆነ ተንከባክበን እዚያ ያደረስናቸው ልጆች ትዳር እንኳን የሚባለውን ነገር ሰርጋቸው እንኳን በየቀረበ በሄደ ጊዜ እንደዚህ አይነት ነገር መፈጠሩ አለመግባባት ውስጥ ይከታቸዋል። የምሬን ነው ምላችሁ። በውስጣቸው ብዙ ነገር ሊያያዙ ይችላሉ። ይሄ ነገር ከዚሁ መቆም አለበት። ሌላ prank ቪዲዮችን ይሰራሩ፣ ሌላ ብዙ ነገሮች አሉ የሚሰሩና እኔ አልወደድኩትም፣ ደስ አላለኝም። ግን አብርሽን ምንድነው ዳኒ አነጋገሩ በጣም ነው ያስኝ። እኔ ምን ላድርግ ማለት አዝኛለሁ እኮ ግን ወይኔ ውድን ከሱ ጋር ፏፈሽ ብለዋለች እኮ፣ አቃጠሏቸው። ኑ ብለው ደወሉላቸው። ከመጡ በኋላ ጽጌ በጣም የምታስቀኝ፣ ኧረ አንቺ ከአብርሽ ጋር እንደዛ ስትለጣጠፊ ምንም አይመስልሽማ። አሁን ዳኒን የምትቆጣው ነገር ብታገኘኝ አሁን አለ ሲጣርጋ ነው የምትገለኝ እያለ ነበረ ዳኒ። እንዴ አንቺስ ታዲያ የዳኒ ሲሆን በቃ ጎልቶ ትፈራለች። በጣም ነው የምትፈራው እግዚአብሔርን ሩታን እንዳይወስዳት፣ አብርሽና ሩታን እንዳይለያዩ በጣም በቃ ትፈራለች። እና ልታንቀው ምትዳ አጭር ነው ብላ በቃ አሰቃይ እግዚአብሔር አጣረ በቃ እኩል ሆነ ቁመት፣ እንደውም ትበልጣለች በቁመት ራሱ እየያዘች እንቅ ታደርጓለች። Oh my God በጣም ነው ማለት አላቅም፣ ግን ተው በልክ አድርጉት። ሁሉም ነገር በልክ ሲሆን ደስ ይላል። የምሬ ነው። በጣም እናንተም ተዝናንታችሁ እኛንም በቃ ከጭንቀት፣ እኛ በጣም ብዙ ስራ ያለብን ሰዎች ነን እና በጣም በቃ አእምሯችን ተወጣጥሮ ነው የሚውለው። ስለዚህ እንደ አስቂኝ ቪዲዮች በጣም ቁም ነገር ያላቸው የሚያዝናኑ ነገሮችን ብትፖስቱ ለእኛም ለእናንተም ጥቅም ነው ብዬ ነው የማስበው። እንደዚህ በፍቅራችሁ ላይ ከምትቀልዱ፣ በፍቅራችሁ ላይ ቁማር ከምትጫወቱ እንዳትበሉ። እኔ ሩታ ይኸውልሽ ሩታ ጽጌ እንዳትበላሽ ወይም ደግሞ አብርሽ ዳኒ እንዳይበላ እኔ ተናግሬ ያለው ብቻ ይሄ ነገር መቆም አለበት ነው የምለው። እናንተስ ምን አይነት ሀሳብ አስተያየት አላችሁ? ኧረ ደስ አይልም ስራ። እኔ እንጃ። ኧረ እኔ ስራ ነው ብዬ ማመን አልችልም። ይሄንን ይቅርታ አድርጉልኝ። እንዴ በፍቅር ቀልድ የለም፣ ሆ ቀልድ የለም። አብርሽ ይኸውልህ ጓ ማለት አለብህ። ጓ ማለት ያለብህ አሁን ነው። መተቃቀፉ ይቅር እንደው በእናታችሁ ወይ። ኧረ ጽጌ ራሷን ራሷን ያዘች እኮ፣ ኧረ አለች። ቆይ ግን በዳኒ ቀንታ ነው ወይስ በሩታና አብርሽ እንደዚህ መሆናቸው ደብሯት ነው ራሷን እንደዚህ ያዘችው? ጭራሽ አጎረሳት እንዴ! ምን አገባህ አለችው እኮ። ኧረ ሩታ ግን የምር የምትወረውረው ቃላት ራሱ ደስ አይልም ነበር። ብቻ እንግዲህ የሆናችሁ ፈጣሪ የሆናችሁ